እንደተለመደው በቪዲዮ ተመልሼ መጥቻለሁ። ተመልሼላችሁ ስመጣ ምን ይዤ ነው እንግዲህ ምን የመሰለ ፈሶሊያ ነው ማለት ነው። ዛሬ ፈሶሊያ እንግዲህ ይዘው መጥተው ሰዎቼ እያዘጋጀሁ ነው። ሁላችሁም ትወዱታላችሁ ብዬ አስባለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። እንግዲህ ዛሬ ይዤላችሁ የመጣሁት ፈሶልያ አዘገጃጀት ወይንም አሰራር ነው የማሳያችሁ። ያው በነገራችን ላይ አቅራጥ ሲመጣ እንደኔ ድክም የሚለው ማለት ነው፣ እንደኔ ስልችት የሚለው ማን ነው? ስራህን ማለት ነው። የምር እኔ እንጃ ባሚያ ፈሶልያ በጣም ነው የሚከብደኝ እኔ ማለት ነው ለመስራት። እንግዲህ እንደዚህ እያረኩኝ እየቆራረጥኩኝ ይገኛለሁ ማለት ነው። እናንተም ትወዱታላችሁ ብዬ አስባለሁ። ደግሞ ትወዱታላችሁ። እስኪ በ comment አሳውቁኝ፣ ስንቶቻችሁ ናችሁ እንደዚህ አይነት ነገር ድክም የሚላችሁ ለመስራት? የምር እንደዚህ ፈሶልያ መቁረጥ ድክም የሚላችሁ ስንቶቻችሁ ናችሁ? ፈሶልያ፣ ሙሉክያ፣ ባሚያ ማዘገጃጀት ማለት ነው። ወላሂ እኔ ብቻ ነኝ ወላ እናንተም አላችሁ? ስለዚህ ባካችሁ ረዱ ታው ባካችሁ፣ የምር ባካችሁ አበረታቱኝ። ስራህን እንደዚህ እንዲሁ ድክም ብዬ እየሰራው እናንተ ቪዲዮዬን የማታዩበት ምክንያት ምን አለ? እንዲሁ ምን አለ ስራህን የምር እንዲሁ ሰው ኋላ ስራው እየሰራ እናንተን ለማስተማርም ይሁን ለምንም ይሁን ለእናንተ ብዬ ነው እንደዚህ የማደርገውና እናንተ እንዲታበረታቱኝ ማለት ነው። ስለዚህ እናንተ እህቶቼ ደግሞ ወንድሞቼ ካላበረታታችሁኝ ማን ሳያበረታታኝ? ቢላሂ አሁን እንዲሁ ከበዴ ጋራ ወይ ብራገጥ ወይ ብዛለል ቢላሂ እንዲሁ አታበረታቱኝም? በጣም ነው የምታበረታቱኝ። ስራህን ለምንድን ነው እንደዚህ አይነት ነገር የምንወደው? Social media ማራገብ ምናምን እንደዚህ እንወዳለን። ስለዚህ አሁንም እንዲያታልፉ በድጋሚ ሰወዲያችሁ አበረታቱ ማለት ነው። እና እንግዲህ ለነገው ምግብ መስራት ስፈልግ ነው እንግዲህ አቅራጥ ስለመጣ አሁን ነገ ስሰራ እንዳይደክመኝ ወይንም ሰዓቴ እንዲያልቅብኝ ማለት ነው። አጽድቼ ቤት ምናምን ብዬ ስለሚደክመኝ ቀጥታ ስነሳ ፍሪጅ አወጣና በረዶ እስከሚለቅልኝ ድረስ ቤቴን አጸዳለሁ። በረዶ ልቅቅ ሲያደርግልኝ ደግሞ ቀጥታ ወደ ስራ ይገባለሁ ማለት ነው። ስለዚህ ለዛ ነው አሁን ቆራርጫ አጣጥቤ በ لحم كيس አስቀምጠዋለሁ። ፍሪጅ ማነው freezer ማለት ነው። ያኔ በረዶ ውስጥ freezer እና ፍሪጅ በነገራችን ላይ ይለያያል። حبايبي ይሄን ደግሞ ታውቁታላችሁ። መዲያም ቅመሞች ፍሪጅ freezer ስላችሁ እንዳላማታችሁ ብዬ ነው። ያኔም የሚጠፋው አለ ብዬ አላስብም። ምክንያቱም ፍሪጅ እና freezer ስለሚለያይ ፍሪጅ የአታክልት ማኖሪያ ነው። Freezer ደግሞ የስጋ በረዶ ምናምን ለማድረግ ማለት ነው፣ እንዳይበላሽ ምናምን ነገር እንደዛ ነው። ስለዚህ እንደዚህ አድርጌ እንግዲህ ቆራርጬ አዘገጃጅቼ አጣጥቤ አስቀምጥና ከእንቅልፌ ስነሳ ሳያስቸግረኝ እሰራዋለሁ ማለት ነው። እና ድካም ነው በነገራችን ላይ እንዲህ አይነት ስራ በጣም ድካም ነው። የምር እኔ አሁን ግዴታዬ ነው። በነገራችን ላይ አታክልት መቆራረጥ ግዴታዬ ነው። መስራት ምግብ ግን ግዴታ አይደለም። ምግብ የምሰራው ደግሞ ለቪዲዮ የስል ነው። ስለዚህ በቃ ግዴታ መቻል ነው ማለት ነው። እየመረረኝ መዋጥ አስባችሁታል? እንዴት አድርጎ እንደሚያጣረሰኝ እኮ ብታወት ዘፍዘፍ ዘፍዘፍ ነው የሚያደርገኝ ነው የሚያደርገኝ። ዜዷ ዜዷ አይዞሽ፣ አንድ ቀን እንዲሁ በቤትሽ እንዲሁ አዘይ ጎጆሽ ፈርሰስ ታያለሽ የኔ ውድ። አይዞና አይዞና ያልፋል። ይሄን ራሴን ራሴን ላጥናና ኑ አቋርጡኝ እስኪ በ comment ሀሳብ አስተያየታችሁን ስጡኝ። ስንቶቻችሁ ናችሁ ባሚያ፣ ሙሉክያ፣ ፈሶልያ ስትቆርጡ ልባችሁን ሽርትት የሚለው? የምር እኔ ራሱን አሁን እንዴት እንዲያጣረሰኝ አትጠይቁኝ፣ ስራህን ማለት ነው። የምር ግን ግዴታዬ ስለሆነ ነው። ምንም ማድረግ አልችልም። ብትወውሳ ቪዲዮ ውሳ ይሄ ነው ገባችሁ?
እኔ ግዴታ ነው መቁረጥ መስራት ግን ግዴታ አይደለም ብያቸዋለሁ። ግን ቢሆንም ከቆረጥኩ አይቀር ብሰራውስ፣ ከቆረጥኩ አይቀር ቪዲዮ ባረግስ፣ ወደ እናንተ ባጋራስ፣ እናንተ ብታወሩኝስ? ስለዚህ እንዴ ለምን የመዲያም ቅመሞች መስራት ባይጠፋችሁም እኔ ደግሞ እህታችሁ ባስተካከልላችሁ ምን ችግር አለው? ሙያ እኮ ይለያያል። በነገራችን ላይ ሙያሺ ሙያሺ ይዘርዘርልሽ ይባላል አይደል? ስለዚህ የኔ ደግሞ ተዘርዝሮ ተዘርዝሮ ስላለቀ ዛሬ ላይ ወደ እናንተ ማካፍላችሁ በጣም ተመርምሮና ተወዶ የጠና ምግብ አሰራር ነው ማለት ነው። እዚህ እና ታዲያ እንደዚህ እያልኩ ራሴ በራሴን ካላቀመጣጠርኩት ማን ያቀመጣጥለኛል? سكر باب انت ما تعرف تسكر باب تدخل يلا اشرب سكر باب بسرعة. እንዴ እኔ ሀይ record እያደረኩ እነሱ ይጃጃሉብኛል እየሄዱ እየመጡ እንደ እነሱ ስራ ፈች፣ እንደ እነሱ ስራ ፈች መስለኳቸው ስራ ያጡ የምር እኔ እዚህ አፈር ደሜን እየበላሁ እነሱ ይመላለሳሉ። ደግሞ ስለማያውቁ ካሜራ ዲቅኝ ሆሆ እንጀራ ገመድ የኪሻ አምስት የሞታ ቆርጣ እናት አለሚ እንዲያን እንዲያለኝ እና ዛሬ ምን የመሰለ ፈሶልያ እንግዲህ እየሰራሁ እገኛለሁ። ቀጣይ ደግሞ ስሰራ ነው ማሳያችሁ። ዛሬ እንኳን ዝግጅት ላይ ነኝ፣ የፈሶልያ አዘገጃጀት ላይ ነኝ። እንግዲህ ቀጣይ ደግሞ ስሰራ አሳያችኋለሁ። Part 1 part 2 ብሎ ይቀጥላል ማለት ነው። ሰምተሻል አዲያኒ። ስለዚህ ሳሰለችሁ like፣ share፣ subscribe አድርጉኝ። እንግዲህ በተደጋጋሚ ብዬዋለሁኝ። መዲያም ቤት ስንሆን idea ስለሌለ ደግሞ idea ጠፋ ብዬ ቁጭ አልልም። ስለዚህ መስራት ስላለብኝ እሰራለሁ ያገኘሁትን። እናንተ ደግሞ ግዴታችሁ መበረታታት ነው። እህታችሁ አይደለሁ እንዴ? እኔ ውዷ የመዲያም ቅመም ከመዲያም ኩሽና እንዴ ቀጭቷ እምቦጭቃ እያልኩኝ እንደዚህ ላብ ላብ ጠብ እርግፍ እያልኩ እየሰራ ብታውኝ እኮ እንዲሁ በካሜራ በወጣ ጥሩ። ቆይ ችግሩ አለመውጣቴ ነው እንጂ አሳዝናችሁ ቆይ ስራህን። ምክንያቱም ድክም ስለሚለኝ እንዲሁ ፊቴ ምን ይመስላል? አውዙ ቢላሂ ምንድን ነው የሚባለው? ሰው ላይ ሞት ማንኳራ ነው የሚባለው፣ እንደዛ ነገር። ስለዚህ እኔም እንቅጥቅጥ እያረገኝ እያንጠራረሰኝ እየሰራሁ ብታበረታቱኝ እኔ ውድ እህታችሁን ምን ችግር አለው? አሁንም አበረታቱ፣ ሰምታችኋል። አሁንም ደገፍ ደገፍ አድርጉኝ። ስለዚህ እንግዲህ በጣም አሪፍ አድርጌ ነው እየቆረጥኩ ያለሁት። ይኸው እንደምታዩት ቆራርጬ ጨራርሼ አጣጥቤ ነው እንግዲህ ፍሪጅ ውስጥ የማስገባው ማለት ነው። እናንተም like፣ share፣ subscribe እያደረጋችሁ ውድ የሀገሬ ልጆች አበረታቱ። ይሄ ወንፊቱ የምታዩት ተጣጥቦ የሚደርቅበት ወይንም የማጠነፍፍበት ነው ማለት ነው። እንደዚህ አድርጌ በደንብ አድርጌ የምቆራረጠው። ስለዚህ በጣም አሪፍ ነው። እንግዲህ ትንሽ ናት የቀረችኝ፣ ጨራርሼ ይችን ፍሪጅ ውስጥ ማስገባት ነው ማለት ነው። ታያችኋል። ይሄን ነው እንግዲህ እየጨራረስኩ ነው። ዘመኛ ሁለት ሁኛለሁኝ። ስለዚህ አሁን እንግዲህ ይህን ቆራርጬ freezer ውስጥ ነው የማስቀምጠው። ከዛ ስፈልግ እሰራዋለሁ ማለት ነው። እንግዲህ በአንድ እጅ ካሜራ በአንድ እጅ ቪዲዮ ስለማይመች ነው እስካሁን አኑሬ የነበረው። ስለዚህ ሁላችሁም ቀጣይ እስከምመለስ ድረስ like፣ share፣ subscribe እያረጋችሁ አበረታቱ። ያው እንግዲህ ደቂቃውም እያለቀ ስለሆነ አሁን ይገፈላል ስልኩ ማለት ነው። ምክንያቱም ትንሽ ነው የሚይዘው ደቂቃ ተበላሽቶ የለም። ስለዚህ ይህ እንደሚታወቅ በአንድ እጅ ቆረጣ ነው ፈለጣ ማለት ነው። እጄ ባይዜ አይዞን አይዞን ምንም ማድረግ አልችልም። እንዳያበርታሽ በሉ የምር እንዳያበርታሽ አይዞሽ እያላችሁ አበረታቱ ማለት ነው። ምክንያቱም ከባድ ስለሆነ የሰው ቤት ያው ታውቁታላችሁ፣ የሰው ቤት የሰው ስለሆነ ሁሌም። ስለዚህ እንደዚህ አድርጌ ቆራርጬ አጣጥቤ ፍሪጅ ውስጥ ኪስ አድርጌ ማለት ነው። لحم كيس እዚህ ጋር የምታዩት ይሄ لحم كيس የእሱ ነው። አስገባዋለሁ ማለት ነው። Freezer አጣጥቤ አሁን ትንሽ ደረቅ ይበልና ቤዛ አደርገዋለሁ። አሁን በአንድ እጄ እየቆረጥኩ ብታዩኝ አይሳሳዝን ምስኪን ናታ።
ስለዚህ እንደዛ ነው። ቀጣይ ቪዲዮ እስከምመለስላችሁ ሰላም ሁኑልኝ፣ ሰላም ቆዩልኝ። حبايبي ወዳችኋለሁ። Bye bye።